ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው ቆንጆ ተረት ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ተረት ተረት። በአንድ ወቅት በባህር ዳርቻ በምትገኝ አንዲት ትንሽ መንደር ውስጥ የሚኖር ማክስ የሚባል ልጅ ነበረ። ማክስ በዓለም ላይ ካሉ ነገሮች ሁሉ እግር ኳስን አብልጦ ይወዳል። ማክስ ፈጣን ሯጭ ወይም ኳስን አርቆ የመምታት ችሎታ የለውም። ነገር ግን ሁልጊዜ ጠዋት ትምህርት ቤት ከመሄዱ በፊትና ከትምህርት ቤት ሲመለስ ኳሱን ይዞ ከወንዙ ዳርቻ በመሄድ ይለማመዳል። አያቱ ማክስ፣ ኳሱ ወንዙ ውስጥ እንዳይገባ ተጠንቀቅ፣ አርቀህ አትምታ አሉት። እሱ ግን አያቴ፣ እኔ አርቄ መምታት እየተለማመድኩ ነው። አንድ ቀን በረዥሙ ከመታው ኳሷ ከዋክብትን ትነካለች፣ እሱንም አደርገዋለሁ ብሎ መለሰላቸው። የመንደሩ ልጆች ቀለዱበት። አንተ በጣም አጭር ነህ፣ በዛ ላይ ኳሱን በረዥሙ ብትመታውና ከዋክብትን ቢነካ እነሱ ለኳስ ግድ የላቸውም አሉት። ማክስ ግን አልሰማቸውም። በየቀኑ ይለማመዳል። ማታ ማታም ወደ ሰማይ እያየ አንድ ቀን ምን እንደማደርግ አሳያችኋለሁ ይላል። ታዲያ አንድ ቀን ማክስ እንደለመደው በጨለማ ውጪ ቆሞ ወደ ሰማይ እየተመለከተ ሳለ ተወርዋሪ ኮከብ አየና ማክስ አይኖቹን ጨፍኖ ተመኘ። ምኞቱም አንድ ቀን የህይወቴን ቆንጆ ጨዋታ እንድጫወት እርጂኝ ብሎ ተመኘ። በማግስቱ ጠዋት ማክስ ከእንቅልፉ ሲነቃ የከበሮ ድምፅ፣ ፉጨትና የሰዎች ድምፅ ሰማና እየሮጠ ወደ ውጭ ወጣ። የመንደሩ ሜዳዎች በሺዎች በሚቆጠሩ ወንበሮች፣ ደማቅ መብራቶችና ብዙ ሰዎች ሜዳ ውስጥ ተቀምጠው ተመለከተ። ይሄ እንዴት ሊሆን ቻለ እያለ እያሰበ ሳለ እኛ ህልምህን ልናሳካ ነው የመጣነው የሚል ድምፅ ከጀርባው ሰማ። እኔ ግን እዚህ ሁሉ ህዝብ መሃል የመጫወት ችሎታ የለኝም አለ ማክስ። አዎን፣ ነገር ግን ትልቅ ህልምና ልብ አለህ፣ እሱ ደግሞ አሸናፊ ያደርግሃል ብሎ መለሰለትና ማክስ የስፖርት ትጥቁን ለብሶ ከቡድኖቹ ጋር መጫወት እንዲጀምር አዘዘው። እሱም በደስታ ልብሱን ለብሶ ወደ ሜዳው ገባ። ከሜዳው ውስጥ የነበሩ ሰዎች አጨበጨቡለት። እሱም ባየው ነገር በመደናገጥ መጫወት ጀመረ። ከሚያስበው በላይ በችሎታ ተሞልቶ ኳሱን በረዥሙ መታው። ኳሱም ወደ ሰማይ ሄደችና ኮከቧን ነካች። ኳስ ሜዳ ውስጥ የነበሩ ሰዎች ሁሉ በደስታ ዘለሉ። ማክስ ትችላለህ፣ ትችላለህ እያሉ ጮሁ። አድናቆታቸውንም ማክስ ጨዋታውን ከጨረሰ በኋላ ወደ ቤቱ ሲመለስ የመንደሩ ሰዎች አደነቁት። አንተ ተስፋ ባለመቁረጥ እንዴት እዚህ መድረስ እንደሚቻል አሳይተሃል በማለት ለልጆቻቸው ምሳሌ አደረጉት። ማክስም ሁልጊዜ ማታ ወደ ሰማይ ይመለከታል። ተወርዋሪ ኮከብን ባየ ጊዜ የተሳካለትን ህልሙን እያስታወሰ በደስታ ከአያቱ ጋር መኖር ቀጠለ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው ልጆችዬ። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።